የኦሮሚያ ክልል ለምን መፍረስ እንዳለበት ከመነጋገራችን በፊት በዋነኛነት መሰረታዊ የሆኑ አንዳንድ ሀቆችን ለማስቀመጥ እፈልጋለሁ። እነዚህን ሀቆች ይዘን ነው የኦሮሚያ ክልል ይፍረስ የሚለውን ጥያቄ በደንብ ልንረዳ የምንችለው ብዬ ስለማምን፣ የመጀመሪያው ሀቅ የኦሮሚያ ክልል አሁን ባለው አወቃቀር ይቀመጥ ዘንድ የአንበሳውን እጅ ድርሻ የሚወስደው ህወሓት ነው። ህወሓት ስልጣን በተቆጣጠረ ጊዜ፣ ማለትም በ1983 አዲስ አበባን በተቆጣጠረ ጊዜ፣ የኦሮሞ ብሔርተኝነትን ለመወከል ቅርብ የነበሩት ኦነግም ይሁኑ ኦህዴድ ወይም ሌሎች political ፓርቲዎች ሀሳቡን ከማጨብጨብና ከመደገፍ በስተቀር ምንም ሚና አልነበራቸውም። ሙሉ በሙሉ ህወሓት ሚና የላቸውም ስል የ ideology ወይንም የሀሳብ ሚና የላቸውም ለማለት ሳይሆን የኦሮሚያ ክልል እንዲፈጠርም እንዳይፈጠርም የማድረግ ምንም አቅም አልነበራቸውም። የነበራቸው ብቸኛ ነገር ከህወሓት ጋር በመተባበር፣ ህወሓት ደግሞ በወቅቱ ከነበረው ኢትዮጵያን የመከፋፈል፣ በብሔር ከፋፍሎ በተለይም አማራና ኦሮሞን ትልልቆቹን ብሔሮች በማጋጨት በሚፈጠረው ውጥረት ውስጥ ከሚመኘው ስልጣን የተነሳ ነበር የኦሮሚያን ክልል የፈለገው። ስለዚህ ወደሚቀጥለው ሁለተኛው ነጥብ እንድንሸጋገር፣ ሁለተኛው ሀቅ ነጥብ እንድንሸጋገር ይረዳናል ይህን ሀሳብ። በሁለተኛነት የኦሮሚያ ክልል የፈጠረችው ኢትዮጵያ ነች። ምን ለማለት ነው? በወቅቱ የኢትዮጵያን መንግስት የተቆጣጠረው ህወሓት የኢትዮጵያን መንግስት ስልጣን በመጠቀም፣ ኃይል በመጠቀም ነው ኦሮሚያን ከሌሎች ክፍለ ሀገሮች ቆርጦ አሁን ባለው አወቃቀር የሰጠው። ይህ ማለት ምን ማለት ነው? ኦሮሚያ ራሱን የፈጠረ ክልል ባለመሆኑ፣ ኦሮሚያ በኢትዮጵያ ገዢ መንግስት ላይ በነበረ ideology የተነሳ የተፈጠረ ክልል በመሆኑ፣ የኢትዮጵያ ideology በተለወጠ ሰዓት፣ የኢትዮጵያ መንግስት በፈለገ ሰዓት ኦሮሚያ ክልልን ሊያፈርሰው፣ ይሄ of course ኦሮሚያንም ብቻ ሳይሆን የትኛውንም ክልል ሊያፈርሰው ይችላል፣ ይገባል። ይህ ሁለተኛው ነጥብ ነው። ሶስተኛው ሀቀኛ የምለው ነጥብ ምንድን ነው? ኦሮሞም ሆነ የኦሮምኛ ቋንቋ ከኦሮሚያ በፊት ነበሩ፣ ከኦሮሚያ በፊት ኖረው ያውቃሉ፣ ያለ ኦሮሚያም መኖር ይችላሉ። የኦሮሞ ሕዝብ መኖር የማይችለው፣ ኖሮም የማያውቀው ከኢትዮጵያ ውጭ ነው። ስለዚህ ለኦሮሞ ሕዝብ essential ወይም እጅግ ወሳኝ የምንለው ነገር ኦሮሚያ አይደለም። ለኦሮሞ ህልውና፣ አካላዊ ህልውና፣ ኢኮኖሚያዊ ህልውና፣ ባህላዊ ህልውና፣ የትኛውም ህልውና አስፈላጊው ኢትዮጵያ እንጂ ኦሮሚያ አይደለም። እነዚህ ሶስት ነጥቦች ከያዝን ለምን ወደ ኦሮሚያ ክልል ይፍረስ የሚለው ጥያቄ ከሌሎች ክልሎች ይልቅ ለምን ኦሮሚያ ላይ አተኮርክ ታምራት ብላችሁ ብትጠይቁኝ ተገቢ ጥያቄ እችላለሁ። እርግጥ ይህ አስፈለገ ከተባለ የኦሮሚያ ክልል ይዟቸው የመጧቸው አደጋዎች እጅግ እጅግ አስፈሪ ስለሆኑ፣ ለኢትዮጵያም ህልውና አደገኛ ሊሆኑ ስለሚችሉ አንደኛው ምክንያት እሱ ነው። ሌላው ግን ትልቁና ዋነኛው ምክንያት የምለው ከዚሁ ጋር በተያያዘ የኦሮሚያ ክልል ከህገ መንግስታችን፣ አሁን ያለው ህገ መንግስት ከመዋቀሩ፣ የክልሎች መዋቀር አንጻር ትልቁ ክልል ነው። ትልቁ ክልል ብቻም ሳይሆን ትልቁንም ዕዳ የያዘው ክልል ነው። ትልቁንም አደጋ የያዘው ክልል ነው። እነዚህን አደጋዎችና የያዘውን ትልቅነት size ኡን ስናየው በዋነኛነት ትኩረታችን በተለይም አሁን ኦሮሚያ ላይ እንዲሆን ያስገድደናል ባይ ነኝ። ይህን ካልኩኝ በመቀጠል ደግሞ ነጥቦቹን በዝርዝር እንወያይ። የመጀመሪያው ነጥብ የኦሮሚያ ክልል መፍረስ አለበት። ምናልባትም ህገ መንግስቱን ከመቀየር በፊት፣ የክልሎቹን አወቃቀር ከመቀየራችን በፊት አሁን ባለው የፖለቲካ ሁኔታ ውስጥ የኦሮሚያን ክልል የማፍረስ የመጀመሪያው አስገዳጅ ነጥብ የምለው የሉዓላዊነት ጥያቄ ነው። ምንድን ነው ሉዓላዊነት? አንድ አገር የተረጋጋ የፖለቲካ፣ የኢኮኖሚ፣ የህግ ማህበረሰብ እንዲመሰርት፣ ከዛ በመቀጠልም ደግሞ ያሉበትን የኢኮኖሚ፣ የተለያዩ ማህበራዊ ችግሮች discuss እንዲያደርግ፣ እንዲወያይ በፍጹም ሊፈቅደው የማይችለው ነገር የውስጥ የሉዓላዊነት ጥያቄ ነው። ከውጭ ሀገሮች ጋር ወይም ከሌሎች ሀገሮች ጋር በዓለም አቀፍ ደረጃ የሚጠየቅ የሉዓላዊነት ጥያቄ አለ። እንዲሁም በውስጡ ካሉት ዜጎች አንጻር፣ ካሉት ክልሎች ስርዓቱ አንጻር የሚጠየቅ የሉዓላዊነት ጥያቄ አለ፣ ዜጎች የሚጠይቁት። ያለበለዚያ ያ አገር ስለ ፖለቲካ፣ ስለ ዲሞክራሲ፣ ስለ ኢኮኖሚ እድገት፣ ስለ ልማት ከማውራት ይልቅ ሁል ጊዜ ራሱን ህልውና ማረጋገጥ ላይ፣ የራሱን ማንነት ማረጋገጥ ላይ ይህን ጥያቄ ሁል ጊዜ ሲመልስ፣ ያን የሉዓላዊነት ጥያቄ ደግሞ በጣም አመፅ የማስነሳት፣ የማይገዛ ህብረተሰብ የማስነሳት፣ ብጥብጥ የማስነሳት፣ አመፅ የማስነሳት አቅም ያለው ጥያቄ ስለሆነ የሉዓላዊነት ጥያቄን ኢትዮጵያ ውስጥ በአሁን ሰዓት እጅግ አደጋ እየከተተ ያለው ክልል የኦሮሚያ ክልል ስለሆነ፣ ከያዘውም የመሬት ስፋት በውስጡም ካለው የኢትዮጵያውያን ዜጎች ቁጥር ብዛት ስናየው ኢትዮጵያዊ አይደለሁም የሚል ስሜት በህገ መንግስት ደረጃም ያው ለመገንጠል የመገንጠልን ጥያቄ ይዞ በመነሳት ያለን ትልቁ ክልል የኦሮሚያ ክልል ነው። የኢትዮጵያ መንግስት የሉዓላዊነት ጥያቄዎች በተለያዩ ዘመን በተለያዩ መልኩ ሲያስተናግድ ኖሯል። ግን የኦሮሚያ ክልልን ያህል፣ አሁን የያዘውን የቆዳ ስፋት ክልል ያህል ኢትዮጵያዊ ላለመሆን የሚሻ፣ ኢትዮጵያዊ ላለመሆን የሚመኝ፣ ሲቻለው ደግሞ ተገንጥሎ ከአገር ለመውጣት የሚመኝ ክልል ኖሮት አያውቅም። የኢትዮጵያ ሀገረ መንግስት በዚህ ሁኔታ የኦሮሚያ ክልል አሁን እየጠየቀ ባለው፣ እርግጥ ነው አሁን ኦሮሚያ ውስጥ ስልጣን የያዘው ቡድን እየጠየቀ ላይሆን ይችላል። ግን በጽንሰ ሀሳብ ደረጃ የኦሮሚያ ክልል ዲዛይን የተደረገው፣ የኦሮሚያ ክልል መሻት ኢትዮጵያ ውስጥ መቆየት ሳይሆን፣ ኢትዮጵያ አሁን ባለው ህገ መንግስት ካየነው እንደ አንድ አገር ሳይሆን እንደ ፌዴሬሽን ነው የሚያስበው። ከሌላው ኢትዮጵያዊ ጋር መኖር፣ ሌሎች ኢትዮጵያውያንም ኦሮሚያ ውስጥ እንዲኖሩ መፍቀድ ሳይሆን ኢትዮጵያን አፍርሶ ኦሮሚያ የሚባል አገር የመሆን መሻት ነው። ይህን ጽንሰ ሀሳብ የኢትዮጵያ መንግስት ሲጀመር ጀምሮ መፍቀድ የለበትም። የትኛውም መንግስት በውስጡ ያለን የሉዓላዊነት ጥያቄ በዚህ አይነት መልኩ አሁን ባለው አወቃቀር መልኩ ሊያስተናግደው አይገባም። ይህ በውስጥ ኦሮሚያ ውስጥ የሚኖሩ ኦሮሞዎችም ሆኑ ማንም ፈለገም አልፈለገም it doesn't matter፣ እሱ አይደለም ጥያቄው። አንድ አገር ግን እንደ አገር ለመቀጠል ሊያስተናግደው የሚችለው የኦሮሚያን ክልል የሚያክል ክልል፣ የቆዳ ስፋት መሀል አገር የያዘ፣ እጅግ ብዙ ሚሊዮን ኢትዮጵያውያንን የያዘ አካል ኢትዮጵያዊ አይደለሁም እያለ ሁልጊዜ እንዲዋልል ሊፈቅድ አይገባም። ስለዚህ ለዚህ ሲል ብቻ የኢትዮጵያ መንግስት የኦሮሚያን ክልል ማፍረስ ይገባዋል። ምክንያቱም በተደጋጋሚ ኦሮሚያ ውስጥ የምናየው ነገር ሊረጋ ያልቻለበት አንደኛው ምክንያት የሉዓላዊነት ጥያቄ በውስጡ ስላለ ነው። ለምሳሌ ብዙ ሰዎች ጠቅላይ ሚኒስትር አብይ የኦሮሞ ብሔር አባል ሆነው ከኦሮሞ ብሔርተኝነት ፓርቲ ወጥተው ለምንድን ነው የኢትዮጵያን ስልጣን ሲይዙ ኦሮሚያ ውስጥ በቂ ድጋፍ ያላገኙት የሚል ጥያቄ ሲያነሱ ይታያሉ። በተለይ ጠቅላይ ሚኒስትር አብይ በመጀመሪያ ጊዜ ስልጣን እንደያዙ በሁሉም ክልል ማለት በሚቻል መልኩ የድጋፍ ሰልፍ ሲካሄድ ኦሮሚያ ያን ያህል የድጋፍ ሰልፍ ያልነበረው ለምንድን ነው? ሌሎች ፖለቲከኞች፣ እጅግ ጽንፈኛ የሆኑ ፖለቲከኞች በኦሮሚያ ውስጥ ከጠቅላይ ሚኒስትር አብይ ይልቅ ተደማጭነት ያላቸው ለምንድን ነው ቢባል አንደኛው ጥያቄ የኦሮሞ political discourse፣ አሁን ያለው የኦሮሞ ብሔርተኝነት discourse፣ የኦሮሚያ ክልል አወቃቀር ማለትም ህገ መንግስቱ፣ የኦሮሚያ ክልል መሻት፣ የኦሮሚያ ክልል ቢሮክራሲ በአጠቃላይ የተቃኘው ኢትዮጵያዊ ባለመሆን ነው።